አቶ ሰኢድ ጉማቴ የእስልምና እምነት ተከታይ ናቸው። እርሳቸው ያከናወኑት ነገር እጅግ በጣም አስገራሚ ነበር። እነዚህን ተፈናቃዮች ለመርዳት ለማስጠለል ምንድን ነው ያነሳሳውት?
እነዚህን ሰዎች ለማስጠለል የእኔ ፍላጎት ብቻ አይደለም፣ ባለቤቴ ነች ትልቁ ሚና የምትጫወተው። 56 ሰዎች ነበሩ መጀመሪያ ጊዜ ላይ የመጡት። መጨረሻ ላይ ደግሞ ወደ 168 ሰው አካባቢ ደርሶ ነበር ያለው እንትን 3 ወር ከምናምን እነዚህን ሰዎች የምንችለውን ያክል እኛ ከእኛም ጎን ሆነው ጓደኞቻችን፣ መንግስት የሚመለከታቸው ክፍሎች እየረዱን ወደ ቤታቸው እንዲመለሱ አድርገናል።
የተፈናቃዮቹ ስሜትስ እንደው በወቅቱ ምን ይመስል ነበር?
ግማሾቹ ይጨነቃሉ። እኛ ላበላናቸው፣ እኛ ላያዝናቸው እነሱ በጣም ይጨነቃሉ። ፊታችንን ማየት የሚከብዳቸው አሉ። እኛ ደግሞ እነሱ እንዳይሳቀቁ ደግሞ የምናደርገው ነገር አለ። ግማሾቹ ደግሞ ልክ እንደ ቤታቸው ሆነው ደስተኛ ሆነው በቃ ሌላ ጓደኞቻቸውን ጋብዘው ያመጣሉ ከውጭ ወጥተው።
ያ ጊዜ አልፎ አሁን በዚህ ሁኔታ ተገናኝተናልና እንደው ምንድን ነው አሁን ያለውት ስሜት? እስኪ አልፎ ሲናገሩት ምንድን ነው የፈጠረበት ስሜት?
ያ ስሜት በቃ አሁን እዚህ ሁኜ ለእናንተ ስነግራችሁ አልቅስ ነው አልቅስ አልቅስ ነው የሚለኝ። ሰው የምታየው እንትን በጣም የሚያሸብር ነገር ነው ያለው። የሚበላው ሳያጣ ሰው ቤቱን ዘግቶ የሚተኛበት ሳያጣ መጥቶ ከሰው በረንዳ ላይ መውደቅን የሚያክል ነገር የለም። የሰው ፊት በጣም ያስፈራል። እኛ እዚህ ቁጭ ብለን አሁን እነዚህ ሰዎች ባሉ በመካከል ስንነጋገር አፋችን እያያዛል። አይደለም ከሰው ቤት ሄዶ መብላት።
በወሎ አካባቢ የሚታወቅ ነገር አለ። አብሮ ተባብሮ ተጋግዞ የመኖር፣ አንዱ ደግሞ የአንዱን በዓል የማክበር ነገር አለ። እርሶም ዛሬ በዚህ በዓል ላይ ነውና ተገኝተው ከዚህ ከተፈናቃዮች ወንድሞቻችን ጋር እያከበርን የምንገኘው። እስኪ ስለዚህ አጭር ነገር ይበሉን።
ያው እኛ በቃ የተለመደ ነገር ነው፣ አዲስ ነገር አይደለም። አዲስ የሚሆንበት ይሄንን ጉዳይ እንትን ለማይል ነው እንጂ እኛ ቤተክርስቲያን አጅበን አብረን ሆ እያልን ቤተክርስቲያን ውስጥ አስገብተን ጥምቀትን እንመለሳለን። ሲሆን ቤታችን ድረስ ይመጣሉ ጓደኞቻችን። እንደዚህ እያልን ነው ያደግነው። አሁንም አብሮነታችን ይቀጥል ነው የምለው። ሁሉም ሰው የሚችለውን ያህል ያለውን ተካፍሎ ይብላ፣ ለወገኑ ያድርግ የሚል ነው እኛ ያለን ሀሳብ።
አማን ቸር።